ሰላም፣ እንዴት ናችሁ? ሰላማችሁ ይብዛ ባላችሁበት ሁላችሁም ሁሉ መልካም። እኔ ጋር ሁሉ ሰላም ነው። እናንተ እንዴት ነው የሚያስፈራ? ካሜራ ስለያዝኩ ማለት ነው። ካሜራ አይደለም ለነገሩ ያዝኩት፣ ሁሉ አለቃ የመሰለኝ በመኪና የሚሄደው ሁሉ። ወይ አረብ ሀገር እንዴት ነጻነታችን ያሰጠነው። እና አሁን ወደ ጀሚያ እየሄድኩ ነው። በቃ ካሜራውን ላዞረው ነው። ይህ ነው ደግሞ ማዞር የምችለው ወላ ላዞረው ፈልጌ ነው። ሲያስጠላ። በቃ ይቅር፣ ስመጣ በመቀር። ሰላም፣ ቅድም በጣም እንትን አልኩና አቋረጥኩት ማለት ነው። ውጭው እንዳለ ጀሚያ እየሄድኩ ነበርና እንትን ልቀርጽ ፈልጌ በጣም አስፈራኝ። በራስ መተማመን ስሜት ይጠፋና ዘጋሁት። እና አሁን ከጀሚያ ተመልሼ የገዛሁትን እቃ የዋጋ ልዩነቱና ኢትዮጵያ ውስጥ ነው እዚህ ዋጋው ማለት ነው። አሁን እነዚህን ገዛው። ካርድ ልገዛ ነበር የወጣሁት። ይህን ገዛው፣ ይህን ገዛው፣ ይህን ገዛው። ኔስካፌ እኛውን የገዛሁት። ከቅርብ ጊዜ ወዲህ ቡና መጠጣት ጀምሬያለሁ ማለት ነው። እና ይሄ ቡናና ይሄ አንድ ላይ ሆኖ 2 ብር፣ የሁለቱ ያው ወደ 3 ብር አካባቢ ነው። ይሄ ሻይ ቅጠል አለ። ሻይ ቅጠል እነሱ የሚገዙት ግን ይህን ለራሳቸው ሲገዙ ሁሌ ስጠቀም አሳቀቀኝና ገዛው ማለት ነው። ችግር የለውም፣ ቤት ውስጥም አለ። ግን ሁሌ መጠቀም አትችሉም። ያው አልፎ አልፎ ስለሆነ እነሱ የሚጠቀሙት አልቆ ሲያገኙት ያሳቅቃል ማለት ነው። እና የሆድ ድርቀት ስላለብኝ ለሆድ ድርቀት በጣም አሪፍ ነው የሻይ ቅጠል። ሌላ ጥቅሙን ያው ይሄ ነው ይሄ ነው ብዬ እኔ አልዘረዝርም፣ አላውቀውም ማለት ነው። ሌላ ጥቅም ግን እኔ ከባድ የሆድ ድርቀት ስላለብኝ ለሆድ ድርቀት አሪፍ ነው። አልፎ አልፎ እጠቀመዋለሁ ማለት ነው። ቡናውም እንደዛው፣ ቡናው በቃ አንዳንዴ ለሳምንት ለ4 ለ5 ቀን ሆዴ ውስጥ ይጠራቀምና ይረብሸኛል ማለት ነው። የሆድ ድርቀት አለብኝ። አብዛኛዎቻችሁ አረብ ሀገር ምሰሩ ግን እንደዚህ አይነት ነገር አልገጠማችሁ? እና ይህን ገዛ። ይህን ደግሞ ሮብ እንዳጋጣሚ ሳየው ገዛው። ቤትም አንዳንዴ ይገዛል፣ ችግር የለም። ሁሌ አልገዛም እንደዚህ ምግብ ነክ ነገሮችን። ዛሬ እንዲያውም ይህን ለሁለተኛ ጊዜ ነው ሮብ። እንዲሁም ለጸጉሬ ምናምን ሴትዬ ካልገዛች እገዛለሁ። ይህ ጁስ ደግሞ نص ዲናር እንደዛ ነገር። አጠቃላይ ይሄ አጠቃላይ ስንት ጨርሷል ማለት ነው? 10 ብር ነው ይዤ የወጣሁት። ወደ 10 ብር ይዤ ወጣሁኝ። 1 ብር መልሻለሁ። 3 ብር ለእንትን ሰጠሁት። 4 ብር፣ 6 ብር የጨረሰ ነው ማለት ነው። 6 ብር፣ 6 ብር ማለት ስንት ነው ማለት ነው? የኩዌት 3 ከ60 መሰለኝ የሚመነዘረው። እኔ ልክ ያላውቅም፣ ቆይቻለሁ ከላኩኝና ስንት እንደሚላክ ምንዛሬው ስንት እንደገባም አላውቅም ማለት ነው። አጠቃላይ 6 ብሩ ስንት ይመጣል ማለት ነው? ወደ 2800 ብር አካባቢ ይመጣል። 2000 ነው፣ 2000፣ 1800 ብር አካባቢ። ለምሳሌ 10 ብር ብጨርስ ኖሮ ወደ 1300 ይመጣ ማለት 3300 ነው የሚመነዘረው ማለት ነው ምንዛሬው። ስለዚህ ከግማሽ በላይ ነው የጨረስኩት።
1800 ብር በኢትዮጵያ የጨረሰ ነው። የ1800 ብር እቃ ማለት ነው። አሁን ይህን ምንድን ነው ላነጻጽርላችሁ የፈለግኩት፣ ባለፈው ቲጂ ይቺ ትዕግስት፣ እኔ ትዕግስት ባህሬን የነበረችው ልጅ ማለት ነው፣ የኢትዮጵያ የገዛችው እቃ በ700 ብር ድፍን ምስር፣ ክክ ምስር ምናምን፣ ጎመን ምናምን ብላ 700 ብር የጨረሰ እቃ ብላ ዝርዝሩን አውጥታ ነበርና እውነት ግን ኢትዮጵያ ውስጥ ነው አረብ ሀገር ነው ዋጋው ውድነት? እውነት ለመናገር ማለት ነው። ብር ካለ ግን ኢትዮጵያ ውስጥ ውድ ነው አይባልም። እውነቴን ነው የምላችሁ፣ ብር ካለ ኢትዮጵያ ውስጥ ውድ ነው አይባልም። ግን ያው ሰርተን የምናገኘው የወራዊ ገቢያችንና የእቃው እንትን አለመመጣጠን ነው እንጂ ኢትዮጵያ ውስጥ በጣም ውድ ነው አይባልም። አረብ ሀገር እንግዲህ አስቡት እንግዲህ 1000 በኢትዮጵያ 1800 ብር አካባቢ የጨረሰ እቃ ነው ማለት ነው። እንግዲህ ምንም ምንም አልገዛውም። አስቧት እንግዲህ ይቺ ናት ማለት ነው የ1800 ብር እቃ። እና ምን ልላችሁ ፈልጌ ነው እንግዲህ ምንድን ነው የገዛሁት? ቡና፣ ይሄኛው፣ ይሄ ጁስ፣ ይሄኛው ደግሞ የኦቾሎኒ ቅቤ። በተለይ ለጾም፣ ጾም ለምን ጾም አሪፍ ነው አይደል? የጾም ጾም ምንም ነገር የለውም አይደል ውስጡ። እና እኔ የፈለኩት ለማነጻጸር ነው ዋጋውን ማለት ነው። እና ያን ያክል ኢትዮጵያ ውስጥ ገቢ ላለው ሰው፣ ለሰራ ሰው እና ቤት ክራይ ምናምን ከሌለበት የምግብ ነክ ውድ ነው አልልም። በዛ ላይ ደግሞ የፈለግነውን fresh ነው የምናገኘው። ብቻ አሪፍ ነው። ብቻ ችግሩ ወራዊ ገቢያችንና እንትኑ አለመመጣጠን ነው። ቤት ክራይ ደግሞ በጣም ውድ መሆኑ ነው ማለት ነው። እና ለማነጻጸር ነው የሞከርኩት። እኔ ሙሉ ቪዲዮ ልቀርጽላችሁ ነበረ ቅድም እየሄድኩኝ ሁሉ አለቃ ይመስሎታል በመኪና የሚሄደው ሁሉና በጣም አሳቀቀኝ። ለምንድን ነው ግን እኛ የምንፈራው ነው? እኔ ብቻ ነኝ? እና ፊሊጲን እንዲህ ጆሮዋ ላይ የጆሮ ማዳመጫ አርጋ ምናምን ስልኳ እንትን እያለች ስትሄድ በጣም ተናደድኩ በራሴ፣ ለምን እንደዛ confidence እንደማጣ ማለት ነው። እና ውድ ተከታታዮች ዛሬ ላቀርብላችሁ የፈለግኩት ይህንን ነበረ፣ ንጽጽር ማለት ነው። ኢትዮጵያ ውስጥ ያለው ዋጋና እዚህ። እና ኢትዮጵያ ውስጥ ብዙም የሚጋነን ነገር እንትን አይደለም። ሁሉም ሀገር ውድ ነው እቃ። ግን ችግሩ እንደኛ አይነቱ ሄዶ ምንም አይነት ስራ ምንም ስለማይኖረው፣ በዛ ላይ ደግሞ ማዳም ቤት እንዲታሽገን ቆይተን አንድ ሁለት እያልን ስናወጣ ወጪው ምርር ነው የሚያደርገን። ከቁጥር ውጭ ነው ምን ሆነው እናጋንነዋለን ማለት ነው። ለማንኛውም ግን አረብ ሀገርም ያን ያክል ርካሽ አይደለም፣ ውድ ነው ምንዛሬው ሲታሰብ ማለት ነው። እንግዲህ እኔ ከአንድ ቀን ሙሉ የሰራሁባት ናት ማለት ነው ይችን የገዛችው። እንዲያውም የአንድ ቀን ደሞዜን 5 ብር ነው በዚህ ሀገር። እኔ ግን ለዚህ ያጠፋሁት 6 ብር ነው ለዚች ማለት ነው። ሙሉ ቀን ሰርቼ ይችን ነው ማለት ነው የምትገዛው። እና ለማንኛውም ለማነጻጸር ነው የሞከርኩት፣ ሌላ ምንም አይደለም። ሰላም ሁኑልኝ ባላችሁበት ተከታታዮቼ፣ ደህና ሁኑልኝ።